እንደኔ አይታይ ብዙሃን ኢትዮጵያውያንም ላይ ጥርጣሬ ፈጥሯል። ጥርጣሬ በሂደቱ ላይና በውጤቱ ላይ ጥርጣሬ እንዳይፈጥር ካቢኔ ውስጥ ከሌሎች ፓርቲ ውስጥ ማስገባቱ ይመረጥ ነበር። ይሄ አልተደረገም። ይሄ አንድ መሰረታዊ የካቢኔውና የሽግግሩ ወደ ዲሞክራሲያዊ ስርዓት የምናደርገው ሽግግር ድክመት ነው እና አሁን ቅድም እንዳልከው እሺ ይሄንን እንኳን ቢቀበል ኢህአዴግ አይቸገርም ወይ ብለህ ያነሳው ጥያቄ አለ። 100 ፓርቲ አለ ሀገራችን ውስጥ። ስለዚህ ከነዚህ 100 ፓርቲዎች በሙሉ እንዴት አድርጎ ያስገባል ብለህ ያስገባል። ይሄንን ጠቅላይ ሚኒስትሩም አንስተውታል። የሽግግር መንግስት ይመስረት በሚለው ጥያቄ ላይ ይሄ ቅንነት ከሌለ በስተቀር ይሄን ምላሽ አንተም ማለት አይደለም፣ ግን ፖለቲካ መድረኩ ላይ ቆመ ይሄንን ስትመልስ ቅንነት ከሌለ በስተቀር በሌሎች ሀገሮች እኮ ከ100 አይደለም ከ100ም በላይ ፓርቲ ነው ያለው። አሜሪካን ሀገር ውስጥ እኮ ሁለት ፓርቲ ብቻ አይደለም ያለው፣ በጣም ብዙ ፓርቲዎች አሉ። በጣም ብዙ ፓርቲዎች አሉ። ግን በሂደት ውስጥ በህዝቡ ውስጥ በህዝብ ልብ ውስጥ ያሉት ተከታይ ያላቸው ሁለት ፓርቲዎች ናቸው በዋናነት። ሌላው እንዳለ አይቆጠርም፣ አልተከለከለም። ስለዚህ የምርጫ ክርክር በሚደረግበት ጊዜ ሁለቱም ፓርቲዎች ናቸው የምታገኛቸው። ሌሎች ፓርቲዎች ከ100 በላይ ፓርቲዎች አሉ አሜሪካን ሀገር ውስጥ ከ100 በላይ ፓርቲዎች ሲወከሉ አታይም። እንዴት ነው ሁለቱ ፓርቲዎች የሚመረጡ ስትል የህዝብ አስተያየት ቅኝት የተደረገ ነው። እያንዳንዱ ምርጫ አንድ ጊዜ የሚደረግ የህዝብ ቅኝት አይደለም። እያንዳንዱ ምርጫ ሲመጣ የህዝብ አስተያየት ቅኝት ይደረጋል። የሚዲያ ተቋማት የሚያደርጉት አለ። የሚዲያ ተቋማት የህዝብ ቅኝት አድርገው ከ5% በላይ የህዝብ ድጋፍ ያለው በምርጫ ክርክር ላይ የመሳተፍ መብት አለው። እነዛ ሁሉ ፓርቲዎች አሜሪካን ሀገር ውስጥ ካሉት ከ100 በላይ ፓርቲዎች የምርጫ ክርክር አካል ማይሆኑት የ5% መስፈርት ስለማያሟሉ ነው። በእኛም ሀገር ይሄ መስፈርት በነገራችን ላይ በብዙ ሀገሮችም ይሰራል። በብዙ ሀገሮች ከአሜሪካኖች ተሞክሮ ተወስዶ አሁን ምናልባት በአብዛኛው ሀገራት ይሄ ይሰራል። አንዳንዱ ሀገር 3% ያደርገዋል፣ አንዳንዱ ሀገር 5% ያደርገዋል። ለማንኛቸውም ግን ይሄ መስፈርት አለ። ይሄ ልናጣቅሰው እንፈልጋለን። 100 ፓርቲዎች አሉ ኢትዮጵያ ውስጥ፣ ችግር የለውም። ከ100ም በላይ ብዙ ግን ማን ናቸው በሀገራዊ ጉዳይ ውስጥ ተሳትፎ ሊኖራቸው የሚገባው ማን ነው? ለምሳሌ ምርጫ ክርክር በሚደረግበት ጊዜ ማን ነው መድረክ ላይ መገኘት ያለበት ከ100 መካከል የሚለውን የምናጠራበት መንገድ ያስፈልጋል። የህዝብ ቅኝት የምንለው ነው። የሽግግር አሁን የምንለውም ይሄ የዚህ ካቢኔ ላልከው ወደ ካቢኔ ይግባ ላልከው 5% እንደ አንድ እንደ መነሻ ብናደርገው ወደዚህ ካቢኔ ሊገቡ የሚችሉ ፓርቲዎች ጥቂት ናቸው። 3 እና 4 በላይ አይሆኑም። 3 እና 4 በላይ አይሆኑም እና ቅንነቱ ካለ ሊተገበር የሚችል ነው ለማለት ነው የምፈልገው። በአጠቃላይ ተረኝነት አሁንም ቅድም መለሰው ወደዚህ ነው።
ግን ስናጠቃልል የተረኝነቱን አሁን ካወራኝ ነገር አንጻር ስመለከተው ኢህአዴግ ነው ራሱ እየመራ ያለ፣ ኢህአዴግ ነው ይሄን ነገር እያደረገ ያለ። ስለዚህ የኢህአዴግ የራሱ ተረኝነት ነው ያለ።
አይ ኦህዴድ ነው። ይቅርታ አድርግልኝ።
ራሱ ኢህአዴግ ከሆነ ኢህአዴግ እንግዲህ አራቱ ብሔራዊ ድርጅቶች አሉ፣ ሌሎች አጋሮቻቸው አሉ፣ የማዕከላዊና የስራ አስፈጻሚ ኮሚቴ አለ። እዛው ተነጋግረው ተስማምተው በድምጽ ብልጫ የሚወክሏቸውን ሰዎች ነው እንግዲህ የሚመርጧቸው። ስለዚህ እንዴት ተረኝነቱ ይኖራል?
አይ በህወሓትም ጊዜ እኮ ይሄ አሰራር ነበረ። ግን በህወሓት ኢህአዴግ ነበር እኮ በኢህአዴግም ጊዜ ህወሓት ብቻውን አልነበረም። ግን በተግባር ግን የህወሓት በላይነት ነበር ኢትዮጵያ ውስጥ። አሁንም ኢህአዴግ ውስጥ ይሄን የተረኝነት አባዜ በነገራችን ላይ ሂደቱ አላለቀም። ግን ያው የኦህዴድ በላይነት ወደ ኦህዴድ በላይነት በግልጽ የሚገነባበት ሂደት ውስጥ እንዳለ ግልጽ ነው። ይሄንን የኔን ተወኝ። አሁን እኮ አዲስ አበባ ምክር ቤት ውስጥ ከአዲስ አበባ የአዴፓ አመራር አባላት የወጣው መግለጫ እኮ ለዚህ አንዱ ማሳያ ነው እኮ። በተደጋጋሚ በሌሎች ፓርቲዎች ውስጥ በዛው በኢህአዴግ አባሎች ውስጥ በተለይ በአዴፓ ውስጥ በአዴን ውስጥ ማለት ነው ስብሰባዎች ሲደረጉ ይሄ ጉዳይ በተደጋጋሚ የሚነሳ ነው። እዛ ፓርቲ ውስጥም ያለ እይታ ነው። እኛ ከፓርቲ ውስጥ ብቻ ከፓርቲ ውጭ ብቻ ማለት ከግንባር ውጭ ብቻ ያለ ጉዳይ አይደለም። ይሄ
አይ ራሳቸው አንድ ጉባኤ ውስጥ ተሰባስበው ራሳቸው መርጠው ራሳቸው ድምጽ ሰጠው ከወጡ የበላይነት አለ የበታችነት አለ ማለት ለምን አስፈልገ? ህዝብ ይበልሽ ውጭ ሆኖ ተመልካች ስለሆነ። ነገር ግን አራቱም የኢህአዴግ ድርጅቶች ህወሓት፣ ብአዴን፣ ኦህዴድ እና ደኢህዴን ሌሎችም ደግሞ አጋሮቹ ባሉበት ነው እንግዲህ የሚመረጡት። እነዚህ ሰዎች አብረው ድምጽ ሰጠው ደግፈው ነው የሚያጸድቋቸውም። ካጸደቋቸው በኋላ ለምን የበላይነት መቼም በጉልበት መሳሪያ ይዞ እነከሌ እነከሌን ብቻ ነው የምንወክል እናንተን አይመለከታችሁም አይባሉም። እንደዛ ከሆነ ደግሞ ምንም የህዝብን ፍላጎት እያስፈጸሙ አይደለም። ዝም ብለው አዳራሽ ውስጥ እየተሰበሰቡ ወደ ቤታቸው ነው የሚሄዱ ማለት ነው እነዚህ ሰዎች። ስለዚህ የማን ችግር ነው? አሁን ኦህዴድ ቢልስ እኔ የበላይ ልሁን ቢል ለምን ያስሆኑታል? እነዛ አብረው የሚሰበሰቡ ሰዎች
ጥፋትም አለባቸው። ትክክል ነህ። ይሄ የእነሱም ጥፋት ነው። አሁን ለምሳሌ በህወሓት ዘመን ያለውን ሲገመግሙ አሁን ለምሳሌ ብአዴንን አዴፓን ለምሳሌ እንወስደው እንችላለን። ደቡብንም እንደዚያው ራሱ ኦህዴድንም ሲመለከት ለህዝባችን አልቆምንም ብለው እኮ እነሱ ራሳቸው ተላላኪ ነበርን ብለው ነበር እኮ።
ተላላኪ ነበርን ስለዚህ ለምን ይላላካሉ አሁንስ?
አዎ ታሪክ ራሱን እየደገመ ነው። እሱ ጥሩ ጥያቄ ነው፣ የእኛም ጥያቄ ነው እኮ። ከዚህ በፊት በእንደዚህ አይነት ችግር ውስጥ አልፋችሁ ለምንድን ነው እንደገና ይሄንን ችግር
ስለዚህ ጥፋቱ የኦህዴድ ሳይሆን እነዚህ አካላትና መሆን መቻል ያለበት።
የሁለቱ ኦህዴድም የበላይ ለመሆን ያለመፈለግ ሀገራዊ ግዴታ አለበት፣ ማለትም የዜግነት ግዴታ አለበት፣ የሰው ግዴታ አለበት፣ እንደ ሰው ግዴታ አለበት ማለት ነው። ለዚች ሀገር መልካም የሚያስብ ከሆነ እንደው ቢችል እንኳን ይሄን ነገር ማሳለፍ መቻል አለበት። ይሄን ባለማድረጉ እንወቅሰዋለን። ግን አንተ ደግሞ አሁን እንዳልከው ሌሎቹም ከዚህ በፊት ባለፉት ታሪክ ውስጥ አሁን ዳግም ታሪክ ራሱን እንዲደግም መፍቀድ የለባቸውም። ይሄ በተደጋጋሚ በተደጋጋሚ ከህዝብ የሚቀርብላቸው ተማጽኖ ነው። እንዳልኩ አሁን ሂደቱ ጀምሯል፣ ብዙ ደረጃ ማለትም ጀምሯል እንጂ አላለቀም። እዛው ኢህአዴግ ውስጥም አሁን እንዳልኩ የተረኝነት አዝማሚያ አለ፣ የተረኝነት አካሄድ አለ። ይሄንን ነገር መታገል አለብን የሚል ኃይል አለ። ስለዚህ ገና ሂደቱ ወዴት ሄዶ በምን ይቋጫል የሚለውን አብረን የምናየው ነው። እኛ ከወዲሁ የምንቃወመው ግን በቃ ሂደቱ ከወዲሁ መገታት አለበት፣ ከወዲሁ መቆም አለበት። በዚሁ መሄድ ከሆነ መጥፎ አዙሪት ውስጥ እንገባለን፣ አደገኛ የሆኑ አዙሪት ውስጥ እንገባለን። ከዛ አዙሪት ውስጥ ለመውጣት የምናደርገው ትግል ደግሞ ኢህአዴግ ስልጣን ላይ ይቆይ አይቆይ ብቻ ሳይሆን እንደ ሀገር ልንቀጥል እንችላለን አንችልም በሚለው ጥያቄም ላይ ትልቅ እንደምታ ይኖረዋል። የሀገሪቷንም አንድነት አደጋ ላይ የሚጥል ነው። ስለዚህ ኢትዮጵያን እንደ ሀገር ኢትዮጵያዊ ሱስ ነው የምንል ከሆነ ኢትዮጵያዊ ሱስ ነው የምንለው የኢትዮጵያን አንድነት ማስቀጠል የምንፈልግ ከሆነ ወደ ተረኝነት መንገድ ውስጥ መግባት የለብንም ነው እያልን እየተናገርን ያለ ነው ማለት ነው።
እስክንድር ነጋን ጨምሮ አብዛኞቹ ለሀገር ፋታ ሳይሰጡ ለተወከለው አካልም ፋታ ሳይሰጡ የኦሮሞ የበላይነት አለ፣ ችግሮች አሉ፣ አሁንም ስርዓቱ ከመስቀለኛ መንገድ ወደ ጥፋት መንገድ እየገባ ነው የሚል ነገር እንዲያነሱ ያስገደዳቸው ነገር እነሱ ያኔ ሲታገሉ የሚያስቧት የነበረች ኢትዮጵያ፣ እንድትሆንላቸው የሚፈልጓት የነበረችው ኢትዮጵያ፣ እንዲሆን የሚፈልጉት የመንግስት መዋቅርና ስርዓት ምን ቢሆን ነው? ምንድን ነበረ የምታስቡት የነበረ? የመንግስት መዋቅሩም እንደ ሀገርም ሀገር ምን አይነት ሀገር እንድትሆን ጠብቃችሁ ነበረ? ባንዴ አመት ሳይሞላው ወደ ትግል ብዕሮቻችሁ በአንዴ ተመልሰው ወደ ትችቱና ወደ መጽሐፉ የገቡበት ምክንያት ምንድን ነው?
ይሄ አሁን ያልከው ጥያቄ በተለይ እንትን ከማይሉን ያለውን አሁን ያለውን አካሄድ ከሚደግፉ አካላት በተደጋጋሚ የሚነሳ ነው። ቸኮሉ፣ ጊዜ አልሰጡም፣ ፋታ ያስፈልገዋል። እንደውም በታሪካችን ውስጥ ትንሽ ወደኋላ ስንሄድ በአፄ ኃይለሥላሴ የአፄ ኃይለሥላሴ ስርዓት ሲወድቅ እንዳልካቸው መኮንን ወደ ስልጣን መጥተው ነበር፣ ጠቅላይ ሚኒስትር ሆነው ነበር። እና እንዳልካቸው መኮንን አንድ በጣም ዝነኛ የተናገሩት ዝነኛ ነገር ነበር። ያ ሁሉ በቃ ሀገሪቷ በዛ በጣም ባልተረጋጋ ሁኔታ ውስጥ ስትገባ እና ተማሪዎች ወጥተው ለውጥ ለውጥ እያሉ ሲጮሁ እንዴ ፋታ ስጡኝ እንጂ ፋታ ስጡኝ እንጂ የሚል ንግግር አድርገው ነበረ። ፋታ ሳይሰጣቸው ከስልጣን ወርደው ደርግ መጥቶ ያው ብዙ ጥፋት ደርሷልና ፋታ ቢሰጣቸው ኖሮ እንዳልካቸው መኮንን ይቺ ሀገር ዛሬ የተሻለች ጥሩ ቦታ ላይ ትደርስ ነበር። እንደውም ምናልባትም የኢትዮጵያ ታይላንድ ትሆን ነበር ብለው የሚያስቡ ሰዎች አሉና ያንን እያጣቀሱ ቸኩላችኋል። አሁን ያለው አዲሱ የለውጥ አመራር ፋታ ሊሰጠው ይገባል፣ እናንተ ፋታ አልሰጣችሁትም የሚሉን አሉ። ለዚህ ያለው መልስ መቼ ነው የጀመርነው ይሄን ተቃውሞ?
የሚለውን ለጊዜው ወደ ጎን እና ላስቀምጠውና አሁን አንድ ዓመት አልፎናል። አሁን ይሆናል አይሆንም ከሚለው አኳያ አይደለም የምንነጋገረው፣ በ record ላይ ነው፣ በተጨባጭ ነገር ላይ ነው። 365 ቀናት አሳልፈናል። እንደውም ከዛ በላይ እንደሚገባኝ አንድ ዓመት ተኩልም የተቃረበ ነው። ቅድም ያነሳሁልህ አለ። በዚህ በአንድ ዓመት ተኩል ውስጥ መደረግ የሚገባቸው ነገሮች ተደርገዋል ወይ? ምንድን ነው ቃል የተገባልን? ይሄ የሽግግር ዘመን ሲጀመር ከሚለው ጥያቄ እዛ ቅድም ያነሳሁት ላይ ነው። ነፃ ተቋማት እንገነባለን ነው፣ ሀገሪቷ ነፃ ምርጫ የሚያዘጋጅ ነፃ ተቋማት። ስለዚህ በአንድ ዓመት ተኩል ውስጥ እነዚህ ነፃ ተቋማቶች እየተገነቡ ነው። ምልክቱ አለ ወይ? የሉም። የትም ቦታ ላይ የለም። የትም ቦታ ላይ የለም። ይሄ ነው
እኛ ፋታ። ምርጫ ቦርድ በአዲስ አልተደራጁም። ምርጫ ቦርድ አሁን ከአሁን በፊት ትልቅ ቅሬታ የሚቀርብበት ፓርቲዎችን በገለልተኝነት የሚዳኝ አካል አይደለም ተብሎ ምርጫ ቦርድ ነው የነበረ። ነገር ግን ምርጫ ቦርድ አሁን ከኢህአዴግ ጋር ንክኪ የሌላቸው ሰው በቦታው እንዲወከሉ ተደርጓል። እነዚህ ማሳያ የሆኑ ለመሻሻሉ
በቂ አይደለም። ምርጫ ቦርድ ላይ የተደረገው ነገር ጥሩ ቢሆንም በቂ አይደለም።
በነገራችን ላይ ለአንድ ዓመት ያንሳል።
በጣም ያንሳል። በጣም ያንሳል። በጣም በጣም ጭራሽ በጣም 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 ያንሳል። በነገራችን ላይ ምርጫ ሶስት phase አለው። ሶስት ደረጃዎች አሉት። ቅድመ ምርጫ የምንለው አለ፣ የምርጫ ቀን አለ፣ ድህረ ምርጫ የምንለው አለ። እንግዲህ ሶስት የተለያዩ ተቋማት ናቸው በዚህ ውስጥ። አሁን ቅድመ ምርጫ በምንለው ውስጥ ይሄ አሁን ህዝቡ ማነው የፖለቲካ ድርጅቶች ወደ ህዝብ ገብተው በነጻነት ሀሳባቸውን መግለጽ ይችላሉ ወይ፣ ህዝቡ ማደራጀት ይችላሉ ወይ የሚል ጥያቄ ነው ያለው በቅድመ ምርጫ ውስጥ። እሱ ለአጠቃላይ ምርጫ ውስጥ ወሳኝ ወሳኝ ምዕራፍ ነው። ከዚህ አኳያ ቅድም ያነሳሁልህ ቀበሌዎች ወሳኝ ናቸው። በተለይ የገበሬ ቀበሌ ማህበራት። ከዚህ አኳያ የፖሊስ ገለልተኝነት ወሳኝ ነው፣ ወሳኝ ነው። የቢሮክራሲው ወሳኝ ነው። እዚህ ጋር አሁን ቅድመ ምርጫው ጋር አሁን ግንቦት ላይ ይደረጋል እያልን ነው ምርጫ። ግን ዛሬ ላይ ቆመን ወደ ገጠር ገብቶ የፖለቲካ ድርጅቶች ህዝቡን እንዳያደራጁ እንዳይቀሰቅሱ ግን የቀበሌ ገበሬ ማህበራት ትልቅ ትልቅ እንቅፋቶች ናቸው። ከዚህ በፊት እንደነበሩት ማለት ነው።
የ40ና የ50 ዓመትን ችግር ግን በአንድ ዓመት ውስጥ ማንስ ቢመጣ ማስተካከል ይችላል?
ሌሎች ሀገሮችን እኮ ተሞክሮች እያየን ነው። እንደው ስር የሰደደ ስርዓት በዓለም ላይ ቢኖር የደቡብ አፍሪካው የአፓርታይድ ስርዓት ነው። ምናልባት እንትኖች ማጋነን ባይሆንብኝ የደቡብ አፍሪካ ነጮች እኮ በደቡብ አፍሪካ ላይ የአውሮፓ ደረጃ ያለው ስርዓት ነበር እንትን ያሉት፣ መንግስት ነው እና ስርዓት ነው። ኒውክሌር ቦምብ እስከ መገንባት ደርሰው ነበር እኮ። የነሱን ያን ሁሉ dismantle የተደረገው፣ ያ ሁሉ የተፈታው በጣም በአጭር ጊዜ ነው፣ ረዥም ጊዜ አልፈጀም። እና እኛም ጋር ማድረግ ይቻላል። አሁን በቅርብ ያለውን የሱዳኑን ላነሳልህ እችላለሁ። ሱዳን ውስጥ እየሆነ ያለውን ማንሳት እንችላለን። አሁን ከተለያዩ ፓርቲዎች የተውጣጡ የሽግግር መንግስት፣ ከተለያዩ የፖለቲካ ድርጅቶችና የሲቪክ ተቋማት የተመሰረተ የሽግግር መንግስት ስላለ አሁን ያልከውን ጥያቄ ከላይ እስከታች ድረስ በአጭር ጊዜ ውስጥ እንትን እያሉት ነው፣ እየቀየሩት ነው። እና ይቻላል፣ ይቻላል። አሁን ቅድመ ምርጫ ባልኩ፣ በቅድመ ምርጫ ባልኩ ይሄ አሁን የካቢኔው አመራር እዚህ ላይ ወሳኝ ነው። የካቢኔው አመራር ወሳኝ ነው። ከሁሉንም ከተለያዩ ፓርቲዎች የተውጣጣ ካቢኔ ቢኖር ኖሮ የመንግስት ቢሮክራሲው፣ ፖሊሱ፣ ደህንነቱ በቅድመ ምርጫ ጊዜ የፖለቲካ ድርጅቶች ወዳፈለጉበት ወዳፈለጉበት ቦታ
ምናልባት ስርዓቱን አስወገዱ፣ ወታደራዊ መንግስት ነው ያለው። ወታደራዊ መንግስት ለሽግግር መንግስቱ ምቹ ሁኔታዎችን ፈጠረ እንጂ እዚህ ኢህአዴግ አልወረደም፣ ባለበት ነው ያለው።
ሱዳን እንደሱ አይደለም የሆነው። ሱዳን እንደሱ አይደለም። ሱዳን ውስጥ የነበረው ልክ እኛ ሱዳን ውስጥ የነበረው ምንድነው? የህዝቡ ለአመፅ ወደ አደባባይ ወጣ። ወደ አደባባይ ወጣ። ወደ አደባባይ ወጥቶ አልባሽር እንተኩስ፣ እንግደል፣ ህዝቡን በኃይል እንደፍጥጥ አለ። በዙሪያ ያሉት ሰዎች ይሄ አይቻልም፣ ይሄ ማድረግ አይቻልም፣ ህዝቡን ከዚህ በኋላ በመሳሪያ ኃይል ወደ ቤቱ ማስገባት አንችልም ብለው አልባሽርን አንስተው ህዝቡ ወደ ቤቱ እንዲመለስ ጠየቁ። የራሱ ምክትሉ ማለት ነው፣ መከላከያ ሚኒስትሩ ማለት ነው። ልክ አሁን ከዛው ከገዢው ፓርቲ ውስጥ ነው ለውጥ አመጣው ብሎ የወጣው። አሁን ከኢትዮጵያ ጋር የሚለየው እዚህ ላይ ነው። ልክ እኛ ከኢህአዴግ ውስጥ የለውጥ ኃይል ሲወጣ እሺ ብለን ወደ ቤታችን ተመለስን።
የማን ችግር ነው?
እንትኑን አደራውን እሱ ሌላ ጉዳይ ነው፣ ግን አደራውን ሰጥተን ማለት ነው። አዲስ ከዛ ከኢህአዴግ ውስጥ እኮ ተመለሰ።
ህዝቡ ይሁንታ ሰጥቶ ገባ።
ግን እንደው ሂደቱን ለማስቀመጥ ነው። እኛ ጋር ከገዢው ፓርቲ ውስጥ የለውጥ ኃይል ነኝ የሚል ሲመጣ ህዝቡ አደራውን ሰጥቶት እሺ ላሻግራችሁ ሲለን አደራውን ሰጥቶት ወደ ቤቱ ተመለሰ። ሱዳን ውስጥ ግን ከዛው ከገዢው ፓርቲ ውስጥ የለውጥ ኃይል ነኝ፣ ይሄው አልባሽርን አንስቼልሃለሁ፣ እንደውም አስሬልሃለሁ፣ እንደውም ከኛ አልፎ ሄደው ህገ መንግስቱንም አግጄልሃለሁ፣ አዲስ ህገ መንግስት ታወጣለህ ሲለው ህዝቡ እኔ አደራ ላንተ አልሰጥህም ነው ያለው። አንተም ብቻህን አላምንህም ነው ያለው። አንተ ብቻ አይደለህም የምታሸጋግርን፣ ከሁሉም ፓርቲዎች አንተን ጨምሮ ከሁሉም ፓርቲዎች ከባለ ድርሻዎች ሀገር ውስጥ ካሉ ከዋና ዋና ፓርቲዎች የተውጣጣ የሽግግር መንግስት ያስፈልጋል ብሎ ጥርሱን ነክሶ ታግሎ የሽግግር መንግስት አምጥቷል። ያ የሽግግር መንግስት አሁን የምትለውን እያደረገ ነው። አሁን የቅድመ ምርጫ ጊዜ ያልኩህን ሁሉም ፓርቲዎች በፈለጉበት ቦታ ሄደው እንዲቀሰቅሱ፣ እንዲያደራጁ የሚያስችላቸውን ኢትዮጵያ ውስጥ ማድረግ እና አሁን ወደ ምርጫ ቦርድ ልጨርስልህ ያነሳሁበትን ይሄ መደረግ ነበረበት።
ያ መደረግ ነበረበት በኢትዮጵያ ውስጥም።
እኛ ሀገር አሁን ቅድም ላነሳኸው የቅድመ ምርጫውን፣ የምርጫውን ዕለትና ድህረ ምርጫ ያለው ድባብ የሚያስተካክል፣ ያሉትን መሬት ላይ ያለውን ሁኔታ የሚያስተካክል፣ መንግስታዊ ሁኔታውን የሚያስተካክል የመንግስት ያስፈልገን ነበር። ይሄ አሁን ቅድም የምርጫ ቦርድ በቂ ነው በቂ አይደለም ላልከኝ ነገር
አይኔ ማሳያ አይሆንም ወይ ነው?
አንድ ነች።
ለማሻሻሉ ለውጥ ለመጀመሩ ማሳያ አይሆንም ወይ?
አዎ፣ እንግዲህ አሁን እያልኩ እያስቀመጥኩልህ ነው። ቅድመ ምርጫ አለ፣ የምርጫ ዕለት አለ፣ ድህረ ምርጫ አለ። ሶስቱም ወሳኝ ናቸው። ሶስቱንም ነጣጥለህ ልታያቸው አትችልም። አንዱ ቦታ አሟልተህ አንዱ ላይ ከተበላሸብህ ምርጫው ይበላሻል። ምርጫ ይበላሻል። የምርጫ ቦርድ ሚና የት ጋር ነው? የምርጫ ቦርድ ሚና ያቺ የቆጠራው ዕለት ነች። የቆጠራው ዕለት የምርጫ ዕለት ምንላት ነች። ከሶስቱ አንዱ ዕለት ነው። እዛ ጋር ብታስተካክለው ቅድመ ምርጫውንና ድህረ ምርጫውን ካላስተካከልከው ዋጋ አይኖረውም። አሁን ለምሳሌ በድህረ ምርጫ ምንድነው ወሳኙ ነገር? የምርጫው ውጤት አሁን 97 እንደነበረው ገዢው ፓርቲ አልቀበልም ቢል በድህረ ምርጫ ያንን ማድረግ የቻለው በ97 ኢህአዴግ ሰራዊቱ በእጁ ስለነበረ ነው። የምርጫውን ውጤት አልቀበልም ማስባል የቻለው አሁን ቅድም ያነሳውልህ የጸጥታ የደህንነቱ ኃይል በእጁ ስላለ ነው። ፖሊሱ በእጁ ስላለ ነው። ሰራዊቱ በእጁ ስላለ ነው። እዚህ ላይ የምርጫ ቦርድ ምንም ሚና አይኖረውም። ምንም ሚና አይኖረውም። ስለዚህ የምርጫውን ዕለት ቀን አስተካክለን የሰራዊቱን ነፃ መሆኑን ማረጋገጥ ካልቻለን፣ ደህንነቱ ነፃ መሆኑን ማረጋገጥ ካልቻለን ድህረ ምርጫ ሰዓት ላይ ያልኩህን የምርጫውን ውጤት ገዢው ፓርቲ አላከብርም ብሎ የኃይል አገዛዝ በኃይል ሊቀጥል ይችላል። ስለዚህ ሶስቱንም ላይ መሰራት አለበት። ሶስቱንም መሰራት አለበት እና ሶስቱም ላይ ከመስራት አኳያ የተሰራው በቂ አይደለም። ለዚህ ነው ፋታ አልሰጠንም። ፋታ ሳንሰጥ አይደለም ወደ ተቃውሞ የገባ ነው። ፋታ ሳንሰጥ አይደለም የምንለው ለዚህ ነው። የአንድ አመት ተኩል በአንድ አመት ተኩል ውስጥ አንድ ቦታ ላይ ብቻ ሳይሆን፣ ምርጫ ቦርድ ላይ ብቻ ሳይሆን ደህንነት ላይ ብዙ ስራ መሰራት ነበረበት። ሰራዊት ውስጥ ብዙ ስራ መሰራት ነበረበት። ቅድም ያነሳው ፖሊስ ውስጥ ብዙ ስራ መስራት አለበት። ቢሮክራሲ ውስጥ ብዙ መሰራት አለበት። በተለይ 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 ደግሞ ቀበሌዎች ላይ፣ በተለይ ደግሞ የገበሬ ቀበሌ ማህበራት ላይ ብዙ መሰራት ነበረባቸው። እነዚህ ሁሉ አልተሰሩም፣ አልተጀመረም። ባለበት ቅድም እንዳልኩ ወደ ሽግግር ሳይሆን ይሄድ ነው ወደ ሽግሽግ ነው፣ ወደ ሽግሽግ ነው። ይሄንን ከወዲሁ መናገር መቻል አለብን። ይሄ ወደ አዙሪት ውስጥ ስለሚከተም ማለት ነው። ይሄ አዙሪት የኢህአዴግን ስልጣን ብቻ አይደለም አደጋ ላይ የሚጥለው፣ የሀገሪቱንም አንድነት ነው። ሱስ ነው ያልነውን ኢትዮጵያዊነት አደጋ ላይ የሚጥል ነገር ነው። ስለዚህ እኛ እንደውም ኃላፊነታችንን ተወጥተናል። በገና በጊዜ ነገሮች ሳይበላሹ፣ ሊጠግኑ በማይችሉበት ደረጃ ሳይበላሹ ከወዲሁ የማስጠንቀቂያ ደወል በማሰማታችን ስህተት ነው ብዬ አላስብም። እንደውም በተቃራኒው ሊያስመሰግነን ይገባል ነው ብለው።
የባላደራው ምክር ቤት ሀሳቡ መጀመሪያ ጥንስሱ መቼ ነው የተጀመረው? ከመታሰር በፊት ነው? እስር ቤት ውስጥ ነው? ከእስር ከተፈታህ በኋላ ነው? የችን አንድ አጭር መልስ መልስልኝና ከዛ ወደ ሌሎች ጥያቄዎች እገባለሁ። መቼ ነው የተጀመረው የዚህ ጥንስስ?
የዚህ ጥንስስ ያስነሳው በነገራችን ላይ የመታወቂያ ጉዳይ ነው።
ስለዚህ አሁን ነው ከእስር ቤት ከተመለስ ወዲህ ነው።
መታወቂያ ነው። የአዲስ አበባ መስተዳደር ህገወጥ የሆኑ መታወቂያዎችን ሲሰጥ በመስጠቱ
የመጣ ሀሳብ ነው።
ሳቢያ የተፈጠረ ያን የወለደው የአዲስ አበባ ምክር ቤትን በቀጥታ ያስነሳው ከዛ ጉዳይ ጋር ነው የተነሳው፣ ከሰናይት ጋር ማለት ነው። ወይዘሮ ሰናይት ታደገ በቦሌ ክፍለ ከተማ ውስጥ ሰራተኛ ነች። የመታወቂያ ህገወጥ መታወቂያ እንድትሰጥ ታዛ ያንን በማጋለጧ ሳቢያ ነው ያ የጀመረው ሂደት ነው ወደ ባላደራ ምክር።
ስለዚህ ከእስር ከተፈታህና አሁን የለውጥ ስርዓቱ ከመጣ ወዲህ የመጣ ሀሳብ ነው።
ተግባራዊ እንቅስቃሴ የአዲስ አበባ መስተዳደር አሁን ቅድም እንዳልኩ የተረኞች ተግባራዊ እንቅስቃሴ ህገወጥ የሆነ ተግባራዊ እንቅስቃሴ የፈጠረው ምክር ቤት ነው አዲስ አበባ ባላደራ ምክር ቤት።
ስለዚህ ከእስር ከተፈታህና አሁን የለውጥ ስርዓቱ ከመጣ ወዲህ የመጣ ሀሳብ ነው።
ተግባራዊ እንቅስቃሴ የአዲስ አበባ መስተዳደር አሁን ቅድም እንዳልኩ የተረኞች ተግባራዊ እንቅስቃሴ ህገወጥ የሆነ ተግባራዊ እንቅስቃሴ የፈጠረው ምክር ቤት ነው አዲስ አበባ ባላደራ ምክር ቤት።
ሁለት ነገሮችን ላንሳ እዚህ ጋር። መጀመሪያ ነገር ከስያሜው እንነሳ። ባላደራ ማለት አደራ የሰጠ አካል አለ፣ አደራ የተቀበለ አካል አለ ማለት ነው። ባለቤት አይደላችሁ ማለት ነው። አደራ ተሰጥቷችሁ ነው። ባለቤቶቹ የት ሄደው ነው እናንተ ባላደራ የሆናችሁ? አደራ ሲሰጣችሁ ማን ነው? ሁለተኛው ነገር እስር ቤት ከመግባት በፊት በነበረችው አዲስ አበባና ከእስር ከተፈታ በኋላ ባለችው አዲስ አበባ መካከል ምን ያክል የከፋ ምክር ቤት እስከ መቋቋም የሚያደርስ ክፋትና ግፍ ተፈጽሞ ነው ወደዚህ እንቅስቃሴ የተገባው የሚለው ጥያቄ።
እሺ፣ የባላደራው ምክር ቤት አሁን እንዳልከው ባላደራ የሚለው በቀጥታ የሚያሳየው ባላደራ የተቀበለ ተቀባይና ሰጪ እንዳለ ነው። ተቀባይና ሰጪ፣ አደራ የሰጠ አደራ የተቀበለ ማለት ነው። በጣም ትክክል ነህ። ባለቤቱ ህዝብ ነው፣ ህዝብ ነው። ከዛ ባልደራስ ብዙ ጊዜ ባላደራ የሚባለው ባልደራስም ሲባል አንተም የጠቀስከው ስም ባልደራስ የሚለው ነው እና ባልደራስ ላይ የተሰበሰበ ህዝብ ነበረ። ይህ የአዲስ አበባ ናሙና ህዝብ ነው። 6 ሚሊዮን ህዝብ አላት አዲስ አበባ። 6 ሚሊዮን ህዝብ መጥቶ ባልደራስ ላይ አልተሰበሰበም። ግን አዲስ አበባ ውስጥ ናሙና ከሁሉም በሃይማኖት
ምን ያክል ሰው መጣ?
በ10 ሺዎች የሚቆጠሩ ሰዎች ነበሩ።
10,000 ሰው።
እኛ በምንለው መንግስት በሚለው የመንግስት ልውሰድና የመንግስት ልውሰድልህ ግድ የለም፣ እኛ እሱ አንከራከርም። በእኛ ግን 10 ሺዎች ናቸው። ለምን አዳራሽ ውስጥ ብቻ ሳይሆን ውጭ በጣም ብዙ ህዝብ ነበረ። ግን ግድ የለም የእኛን እንተውና የመንግስትን ቁጥር ልውሰድልና 5,000 ሰው መጥቷል።
5,000 6 ሚሊዮን ህዝብ መወከል ይችላል።
ሰው መጥቶ አደራ ሰጥቶናል።
እንግዲህ የናሙና አወሳሰዱም ከጾታ፣ ከብሔር፣ ከትምህርት ዝግጅት፣ ከእድሜ፣ ከሴቶች፣ አዛውንቶች፣ ወጣቶች እነዚህን ያማከለ ነበረ።
እንግዲህ
ምናልባት ቅድም ከጠቀስክልኝ የሰናይት ጉዳይ ስለተነሳ እንዲህ በመታወቂያው ጉዳይ በስሜት የተቋቋመ ማህበር ስብስብ ከሆነ ሁሉንም የአዲስ አበባን ክፍል እውነት ያካተተና ያገናኘ ነበር ማለት ይቻላል።
ወል በስሜት የተቋቋመ ሳይሆን መስተዳድሩ የወሰደው ተግባራዊ እርምጃ የፈጠረው ነው። ስሜት ሳይሆን የግድ ለመብታችን መቆም ስላለብን ማለት ነው እንጂ በስሜት የተቋቋመ አይደለም። ግን የ5,000 ሰዎች እነማን ናቸው የከተማውን ህዝብ እንደሚወክሉ ምን ማረጋገጫ አለ ላልከው በሳይንሳዊ መንገድ እንሂድ ከተባለ ሳይንሳዊ የሆነ ሰርቬይ አልነበረንም። ልክ የአዲስ አበባን ህዝብ የሚመስል copycat ማለትም ኮፒ ነው።
የአንድ አካባቢ የአንድ ክፍለ ከተማ ሰዎችም ሊሆኑ ይችላሉ እነዚህ ሰዎች።
አዎ፣ እሱ ላይ እመጣልሃለሁ እና ናቸው ብለን የተከራከርን አይደለም። Rough ነው፣ rough ነው። መጀመሪያ ነገር ከስብሰባው አጠራር ነው። ስብሰባው የተጠራው በአደባባይ ነው። ማንኛቸውም የአዲስ አበባ ነዋሪ እንዲመጣ ነው የተጋበዘው። በተባለው መሰረት ከሁሉም ማንኛቸውም የአዲስ አበባ ነዋሪ መጥቶ የስብሰባው ተካፋይ ሆኗል። አዳራሽ ውስጥም ከአዳራሽ ውጭም ቅድም እንዳልኩ በአስር ሺዎችም እንዳልናቸው አብዛኛው ውጭ ነበረ። ግን እሱ አይደለም እንትን እኛ ለዚህ አይደለም የተውነው። እንደዚሁ ዝም ብለን ህዝቡን አይተን ከሁሉም ከአዲስ አበባ ከሁሉም ክፍለ ከተሞች የመጡ ናቸው አይደለም ያለ ነው። ስብሰባውን ያዘጋጀነው ግን ያዘጋጀነው አካላት ከሁሉም ክፍለ ከተማ ሰዎች እንዲመጡ አረጋግጠናል። አስቀድመን ሰርተናል። ከአስሩም የአዲስ አበባ ክፍለ ከተማዎች ውስጥ ሰዎች አምጥተናል፣ አስገብተናል። ይሄ ጥያቄ ሊነሳ እንደሚችል እንደው የከተማው ሊነሳ እንደሚችል ገምተን ማለት ነው። የተሰበሰበውና በዛ ስብሰባ ላይ የሚስተጋባው ሀሳብ የከተማዋን ከተማ አቀፍ ነው ወይ የሚል ጥያቄ ቢነሳ ብለን ለዛ ተዘጋጅተን ከሁሉም ክፍለ ከተማው ሰዎች አምጥተን አስገብተናል እና ሰርተንበታል ለማለት ነው የምፈልገው። ሰርተንበታል። ዝም ብለን አይደለም፣ በግምት አይደለም፣ እንደዛ እያለ ነው። እና ይሄ ህዝብ ውክልና ሊሰጥ ይችላል። በነገራችን ላይ በፓርላማ ውስጥ አንድ ሰው ሲወከል እኮ የ100,000 ሰው ድምጽ ይዞ ነው እኮ ወደ ፌዴራል ፓርላማ በፌዴራል በድምጽ ስለሚወከል ያም ይሄም እኮ ያው ነው።
በድምጽ ስለሚወከል ነው ያኛው በህጋዊ መንገድ በድምጽ ስለሚወከል ነው።
ይሄም እኮ ያው ነው። Sample ትወስዳለህ። የተወሰነ ህዝብ ከአንድ ህዝብ ላይ የተወሰነ ቁጥር ትወስድና በዛ ህዝብ ትወከላለህ። ለፌዴራል ፓርላማ 100,000 ሰው ተወክለሃል። ለአዲስ አበባ ማዘጋጃ ቤት ግን 100,000 ሰው አይደለም ይወክልህ። ከዛ በጣም ያነሰ ቁጥር ነው። ትክክለኛ ቁጥሩን አላውቀውም፣ ግን በአስር ሺዎች የሚቆጠር እንደሆነ ነው የማውቀው። ለአዲስ አበባ ምክር ቤት ማለት ለማዘጋጃ ቤት ማለት ነው። ለክልል ምክር ቤቶች 100,000 ሰው አይደለም የሚወክል፣ ከዚያ ያነሰ ነው። ስለዚህ ቁጥሩ ላይ አይደለም ዋናው። ያው ቅድም እንዳልኩ ይሄ ዓለም አቀፍ አሰራር ነው። Sample የሆነ የምንለው አለ፣ ናሙና የምንለው ህዝብ አለ። ያ ህዝብ ከወከለህ ያንን ይዘህ ትሄዳለህ። ስለዚህ ባላደራው የራሱ የሆነ አጀንዳ አይደለም ያለው። አንተ ቅድም እንዳልከው እኛ የቀረጽነው የራሳችን አይደለም። አጀንዳ የቀረጸና የሰጠን አካል አለ። ይሄ ደግሞ ህዝብ ነው። 5,000 መንግስት የምንለውን 5,000 እንኳን ብንቀበለው እንቀበለው ችግር የለውም። ብንቀበለው 5,000 ህዝብ መቀበል አለበት። የ5,000 ህዝብ አስተያየት ዋጋ አለው። ዲሞክራሲ የምንለው እኮ ይሄንን ነው። ዲሞክራሲ የምንለው ይሄንን ነው። አይደለም 5,000 አምስትም ሰው ተሰብስቦ ሀሳብ አለኝ ካለ እሱ ዋጋ አለው። ይጣላል አይጣልም የሚለው በኋላ የሚመጣ ነገር ነው። ስለዚህ 5,000 ሰው አስተሳሰብ እስከያዘን ድረስ 5,000 ሰው እስከወከለን ድረስ ባለድርሻ ነው ማለት ነው። በዚች ከተማ ጉዳይ ላይ ባለድርሻ ያደርገናል።
የህጋዊነት ጥያቄ ላንሳ እዚህ ጋር። አንተ የዲሞክራሲም የሰብአዊ መብት ተሟጋችም ስለሆን ከህግ አንጻር አንደኛ የአዲስ አበባ ከተማ ምክር ቤት አለ። ምክር ቤቱ ደካማ ቢሆን፣ ምክር ቤቱ የአፈጻጸም ችግሮች ቢኖሩበት፣ ምክር ቤቱ ውክልናው ፍትሐዊ ባይሆን ምክር ቤቱ መታገድ ይቻላል፣ እንደ አንድ ግለሰብም በግሩፕም ማለት ነው። ያንን ማድረግ እየተቻለ ምክር ቤት እያለ ሌላ ምክር ቤት ማቋቋም መንግስት እያለ ሌላ መንግስት እንደመመስረት ነው በሚል ብዙ ሰው ምን ማለት ነው፣ አንድ ከህግ ከሚታገል አካል እንደ አይነት ህገ ወጥ የሆነ ተግባር መፈጸሙ ትክክል አይደለም በሚል ይነሳል። ምናልባትም ደግሞ የሌሎች ሀገሮችን ተሞክሮዎችም እንይ፣ እንዲህ አይነት ምክር ቤት እያለ እንዲህ አይነት የባላደራ ምክር ቤቶች ይቋቋማሉ ወይ? ምናልባት ካልተሳሳትኩኝ በሁለተኛው የዓለም ጦርነት ጊዜ ይመስለኛል በጀርመን እና በፈረንሳይ አካባቢ በነበረው ጦርነት አንድ ከተማን ሙሉ በሙሉ ካፈራረሷት በኋላ የባላደራ መንግስት አቋቋሙ። እነዛ እዛ የነበሩ ህዝቦች ያንን ከተማ መምራትም ማስተዳደርም ስለማይችሉ ለጊዜው ያ የመጣው ወታደር ባላደራ መንግስት መሰረተ። ሲቋቋሙ አቅም ሲኖራቸው ትቶላቸው ይወጣል። አሁን እዚህ ግን ባለቤቶቹ እያሉ ምክር ቤቱም እያለ ይሄኛውን ሌላ ምክር ቤት ማቋቋም ለምን አስፈለገ? መታገልም ካስፈለገ የአሰራር ችግር ካለበት በመንግስት ስርዓት በመንግስት መዋቅር ስር ያለውን ይሄኛው ምክር ቤት መሆን አይገባውም ወይ?
እስቲ ይሄ ምክር ቤት የሚለውን ምክር ቤት ከሚለው ልነሳለን። ባላደራውን በሁለተኛ ደረጃ ምክር ቤት በሚለው ስም አሁን ኢህአዴግ ይሄ እንግዲህ ትችት የመጣው በዋናነት ከኢህአዴግ ነው። በዋናነት መጀመሪያ ምንጩ ኢህአዴግ ነው። እና ምክር ቤት የሚለው ስም ህጋዊ ምክር ቤት እያለ እንዴት ምክር ቤት ብለው ያቋቁማሉ የሚለው የኢህአዴግ ራሱ ስራ አስፈጻሚ ምንድን ነው የሚባለው ስሙ? የኢህአዴግ ስራ አስፈጻሚ ምክር ቤት ነው የሚባለው አይደለም? ምን ማለት አለ? ምክር ቤት መንግስት የመንግስት አካል ብቻ የሚይዘው ስም ከሆነ አንድ ፓርቲ ምክር ቤት የሚለውን ስም እንዴት ይጠቀምበታል?
በሀገር አቀፍ ደረጃ ፓርላማው አለ፣ የህዝብ ተወካዮች ምክር ቤት አለ። ኢህአዴግ ግን እንደ ፓርቲ ደግሞ ከእያንዳንዱ የራሱ ስብስብ ደግሞ አንድ ምክር ቤት አለው። ስለዚህ ያ አሁን ግን ፓርቲ አይደለም የእናንተ።
ይሄ ነው እኮ የምልህ እኔ። እሱ ግን አሁን ደግሞ እሺ ጥሩ እንግዲህ
የከተማው ምክር ቤት አለ እኮ። የከተማው ምክር ቤት ያለ ተመሳሳይ አሁን አቻ እንትን ስላላቸው ነው። ምናልባት ሌላ በእድር በእቁብ በምናምን የተመሰረተ እንትን ቢሆን፣ ምንም አይነት ከአዲስ አበባ ሕልውና ጋር የሚገናኝ ነገር ባይሆን ምንም ችግር የለውም። ግን የከተማው ምክር ቤት እያለ ሌላ የከተማ ምክር ቤት ማቋቋም ለምን አስፈለገ?
አሁን እንግዲህ ይሄ ነው እኮ፣ እዚህ ላይ ነው እኮ ምክር ቤት የሚለው ስም ላይ ሞኖፖሊ ማን አለው ነው። እንግዲህ አሁን ቅድም እንዳልኩ ነው እኮ የተነሳው ክርክር ከኢህአዴግ ነው። ኢህአዴግ ነው ይሄን ነገር ያመጣው። ኢህአዴግ ምክር ቤት የሚለው ስም መጠቀም የለባቸውም፣ ህጋዊ ምክር ቤት አለ አለን። እንግዲህ አንተ ለስራ አስፈጻሚ፣ የኛ ጥያቄ ደግሞ አንተ ለስራ አስፈጻሚ የምትሰጠው ስም ምንድን ነው ነው። ምክር ቤት መንግስት የሚጠቀምበት የመንግስት አካል ነው የሚጠቀምበት የምንል ከሆነ ምክር ቤት በነገራችን ላይ ምክር ቤት የሚለውን ባላደራው አሁን ወደ በኋላ ልምጣ፣ ሁለተኛ አነሳዋለሁ ያልኩህ ይሄንን ነው። ባላደራውን የሚለውን ምክር ቤት የወል ቃል የምንለው አለ፣ የጋራ ቃላቶች ማንም ሊጠቀምባቸው የሚችሉ ማለት ናቸው። እንደዚህ አይነት ቃል ናቸው። ባላደራው ምክር ቤቱም እኛ ብቻ ሳይሆን ማንኛቸውም ስብስብ ሊጠቀምባቸው ይችላል። ባላደራ ብሎ ቃሉን እንዲጠቀም ለተወሰነ ቡድን ወይም ለመንግስት የተሰጠው አካል የለም። የወል ቃላቶች የጋራ ቃላቶቻችን ናቸው። በዛ አግባብ ነው እኛ
ከቃሉ ጋር ሳይሆን ከቃሉ ምክር ቤት ካለ የተመረጠ አካል እዛ ውስጥ አለ ማለት ነው፣ በህዝብ የተመረጠ። እናንተ ደግሞ የህዝብ ድምጽ ሳይሆን ጥሪ ጠራችሁ፣ የተወሰኑ ሰዎች መጡ፣ አጀንዳ ከሰው ተቀበላችሁ፣ የህዝብን አጀንዳ እናስፈጽማለን የሚል አንድ ስብስብ ተቋቋመ። ምክር ቤት ከማለት ማህበር ወይ የሲቪክ ማህበር ወይም ሌላ ነገር ለምን አልተባለም?
እኮ ወደ እሱ ላይ ነው እኮ ያልኩህ። መጀመሪያ ምክር ቤት የሚለውን ስም ባላደራ የሚለውን ስም የመጠቀም መብት አለን። በዛ ላይ ነው መስማማት ያለብን። ማንም ሊጠቀምበት ይችላል። መንግስት ብቻ ሳይሆን ማንኛቸውም ሰው ሊጠቀምበት ይችላል። ቋንቋውን የሚችል ሰው ሊጠቀምበት የሚችለው አለ ከተስማማን።
የምክር ቤቱን ስራ ተክቶ ግን አይሰራም።
አዎ እንግዲህ እሱ ነው ትክክል ነው። እንግዲህ ከተስማማን፣ በዛ ላይ ከተስማማን፣ አሁን መጀመሪያ ላይ ይሄ ነው ጥያቄ ውስጥ የወደቀው። ምክር ቤት የሚለውን ስም መጠቀም አትችሉም በሚል መነሻ ነው ወይም በዛ context ነው ስሞታው ሲነሳ የነበረው። በዚህ ላይ ከተስማማን፣ አይ በዚህ ስም ማንም ሰው መጠቀም ይችላል በሚለው ላይ ከተስማማን፣ ሁለተኛው እንግዲህ ምክር ቤትን ባላደራውን የሚለውን ስም እንዴት ነው የተጠቀሙበት ወደሚለው ደግሞ እንምጣ። እንዴት ነው የተጠቀሙበት? እንግዲህ አሁን እዛ ላይ ስንሄድ ምንድን ነው እያልን ያለ ነው? ምንድን ነው ጽፈን ያስቀመጥነው? ምንድን ነው ዓላማችን ብለን ያስቀመጥነው የሚለውን መመልከት ያስፈልጋል። ምክር ቤት በሚለው ምክር ቤት የሚለውን ቃል ስንጠቀም፣ ባላደራውን የሚለውን ስም ስንጠቀም የአዲስ አበባ ምክር ቤት ተክተን እንሰራለን የሚል ነገር አለ? የለም፣ የለም። እኔ አሁን ይሄንን የምጠይቅህ just simply ህብረተሰብ ውስጥ እንደሚኖር አንድ እንደ አንድ ሰው የምልህ እንደ አንድ ዜጋ ዜና ትሰማለህ ብዬ ነው። እኛ ምክር ቤቱን እንተካለን አላልንም እኮ። ምክር ቤቱ ይቆይ ነው ያልነው። ይቆይ ይቆይ፣ በምርጫ ይወርዳል ነው ያለነው። እና የተሰጠንም ተልእኮ ይሄን ነው የሚለው። ህዝቡ የሰጠን ተልእኮ ለባላደራው ምክር ቤት የተሰጠው ተልእኮ በሚቀጥለው ምርጫ ጊዜ አሁን ያለውን ምክር ቤት በሌላ ምክር ቤት ተኩ ነው።
ስለዚህ በምርጫ ትወዳደራላችሁ ማለት የፖለቲካ ፓርቲ ነው
አይደለም።
እንዴት ነው ታዲያ?
የተሰጠን ተልእኮ ይሄ ነው። አሁን የኛ ማንነት በስማችን ሳይሆን መመዘን ያለበት በተሰጠን በምንሰራው ስራ ነው የምንለው እዚህ ላይ ነው። የተሰጠን ተልእኮ ምንድነው? በህገ መንግስቱ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት ብሎ የሚቀበል ማንኛቸውም ፓርቲ በሚቀጥለው ምርጫ እንዳይመረጥ ህዝቡን ቀስቅሱ፣ አደራጁ ነው ያለን ህዝቡ።
እንደዛ ከሆነ ህገ መንግስቱን መጋፋት አይሆንም ወይ? ወይ የህገ መንግስት የመሻሻል ጥያቄ ከሆነ ራሱን ችሎ ለብቻው ህገ መንግስቱ ይሻሻል እንዲህ የሚል አንቀጽ መግባት የለበትም ብሎ መታገል ነው። ከዛ በስተቀር ግን ህገ መንግስቱን የሚደግፍ ማንም አካል አይምጣ ማለት ምን ማለት ነው?
እንግዲህ እዚች ላይ ጥሩ ጥያቄ ማለት አይደለም።
ይሻሻላል። የኢትዮጵያ ህገ መንግስትም እንዲሻሻል ምቹ ሁኔታዎችን የፈጠረ ህገ መንግስት ነው።
ይሻሻል ይችላል፣ ሊለወጥም ይችላል። ሙሉ ለሙሉ ንቅለ ተከላ ልታደርግበትም ትችላለህ። አውጥተህ ጥለህ ሌላ አዲስ ህገ መንግስት ማምጣት ትችላለህ፣ ልታሻሽለውም ትችላለህ። ይሄን የሚወስነው ማን ነው? ህዝብ ነው። ማንኛቸውም ዲሞክራሲያዊ የሆነ ህገ መንግስት ምንጭ ህዝብ ነው። ህገ መንግስት የማውጣት ሉዓላዊ መብት ያለው ብቸኛው ሉዓላዊ መብት ያለው ህዝብ ነው። እና ከዚህ አኳያ እኛ ህገ መንግስቱ ላይ ጥያቄ ስናነሳ የህገ መንግስቱን አንቀጽ አንቀበልም ስንል ህገ መንግስቱን እየተጋፋን አይደለም። በመርህም በህግም መስፈርት በሁለቱም መስፈርት ማለት ነው። ስለዚህ ይሄንን ወደ ጎን እናስቀምጠውና የህገ መንግስቱን በነገራችን ላይ ህገ መንግስቱ እኛ አንቀጹን ህዝቡ ተልእኮ ሲሰጠን ያነሳው አንቀጹን ነው እንጂ ህገ መንግስቱ አሁን ቅድም እንዳልኩ ሌላ ትልቅ ችግር አለበት። ትልቅ ችግር አለበት። ይሄም ችግሩ ከህዝብ የመነጨ ህገ መንግስት አይደለም። ስለዚህም በአብዛኛው በብዙሃኑ ኢትዮጵያውያን ዘንድ ይሄ ህገ መንግስት በአዲስ ህገ መንግስት መተካት አለበት፣ መቀየር አለበት የሚል ጥያቄ አለ። ይሄን እንደ ግለሰብ እጋራዋለሁ።
ግን እናንተ እንደ ምክር ቤት እንድታቋቋሙ የፈቀደላችሁ ህገ መንግስቱ አይደለም?
ግን እንደ ምክር ቤት ግን
ምክር ቤት ማቋቋም በቡድን ሆኖ ለነጻነት መታገልን፣ በግለሰብ ደረጃም ለነጻነት መታገልን፣ እነዚህ ሁሉ ነገሮች ያጎናጸፈን ይሄ ህገ መንግስት ነው አይደለም?
አይ እሱ እውቅና ሰጠዋለሁ አለ። ያውም lip service ነው። ይሄን ያጎናጸፈ ማን ነው ያልከው እንደሆነ ግን በተፈጥሮ ያገኘነው መብት ነው። በሰውነታችን ያለ መብት ነው። ህገ መንግስቱ
ሰብአዊ መብቶች ሊሆን ይችላል፣ ግን ዲሞክራሲያዊ መብቶችን ህገ መንግስቱ ባይፈቅድልን ኑሮ አምባገነን ስርዓት ቢኖርና አምባገነናዊ የሆኑ ህጎች ቢታጨቁበት እዛ ላይ ምንም እንዳንንቀሳቀስ ቢያደርግን ያንን ማድረግ አንችልም ነበራ።
ምን በምልህ በሀገራት በነገር authoritarian እና totalitarian state ኦች የሚባሉ አምባገነናዊ ስርዓቶች በሁለት ይከፈላሉ። Authoritarian የሚባሉ አሉ፣ totalitarian የሚባሉ አሉ። በ totalitarian ስርዓት አንተ እንዳልከው ነው።